ሰላምታዬ ይድረሳችሁ በያላችሁበት ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ትምህርቶችን አዘጋጅቻለሁ። ከኔ ጋራ ከቆያችሁ ብዙ ነገር ትማራላችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት፣ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ስለ ቆሪጥና ለቆሪጥ ስለተገበረች የ11 ዓመት ሕፃን ልጅና የቅዱስ ሚካኤልን ታምር ልንገራችሁ። ይህንን ታሪክ ስነግራችሁ ምስክሬ ቅዱስ ሚካኤል ነው። ልጅቷ ወይም የ11 ዓመት ሕፃን ልጅ የሆነችው የናዝሬት ልጅ ናት። ይቺ የ11 ዓመት ልጅ ትምህርት ቤት እንደሄደች በዛ ወደ ቤት ሳትመለስ ትቀራለች። እናቷ ቤተሰቦቿ መጥፋቷን ሲያውቁ ለፖሊስ ሪፖርት ያደርጋሉ። ልጅቷ ተፈልጋ ታጣች። የልጅቷ እናት ደግሞ ቅዱስ ሚካኤልን ትዘክራለች። ጠዋት ማታ ቅዱስ ሚካኤልን ልጄን አደራ ምንም እንዳትሆንብኝ ጠብቅልኝ፣ ካለችበትም ቦታ አምጣልኝ እያለች ታለቅሳለች። ይቺ 11 ዓመት ልጅ ሕፃን ከትምህርት ቤት ስትወጣ ሁለት ሰዎች እንደጨበጧት ታስታውሳለች። እነዛ ሰዎች ከጨበጧት በኋላ ራሷን ያገኘችው ጨለማ ቤት ውስጥ ነው። እነዚህ ሰዎች ይቺን ልጅ በአፍዝዝ አደንዝዝ መተት ራሷን እንድትስት አድርገው ቀጥታ ወደ ደብረ ዘይት ለቆሪጥ አጋንንት ሊገብሯት ይዘዋት ሄዱ። ሕፃኗ ልጅ እንደነገረችኝ እሷ የነበረችበት ጨለማ ቤት ውስጥ ከሷ በእድሜ የሚያንሱና የእድሜ እኩዮቿ ሌሎችም ሕፃናት ነበሩ። ለአንድ ሳምንት እዛ ጨለማ ክፍል ውስጥ ስትቀመጥ ከሷ ጋር አብሯት የነበሩትን ሕፃናት አንድ በአንድ በየቀኑ ከዛ ክፍል አውጥተው ይወስዷቸው ነበር። ልጆቹም እያለቀሱ አንዳንዶቹም እምቢ ሲሉ እየጎተቱ እየመቱ ነበረ ይዟቸው የሚሄዱት። ከተወሰነ ደቂቃ በኋላ እጅግ ሰቅጣጭ የሆነውን የልጆቹን ጩኸት ትሰማ ነበረ። ይህንን ነገር ስታይ እና ስትሰማ ጭንቀቷና ፍርሃቷ እየጨመረ መጣ። በጣም የሚያሳዝነው ይቺ የ11 ዓመት ሕፃን ልጅ የት ቦታ እንዳለች፣ ለምን እንደመጣች፣ ምን እንደሚያደርጓት አታውቅም ነበረ። የመጨረሻው ቀን ሁለት ሰዎች በርጋ ቆመው ተለቅ ያለችው ወይስ ቀይዋ ብትሰዋ ይሻላል? አይ ጠይሟ ናት የተባለው እየተባባሉ ሲነጋገሩ ያን ያወቀች ግን የት እንዳለች አታውቅም ነበር። በነገራችን ላይ ይቺ ልጅ ጎበዝ ሰንበት ተማሪ ናት። ይህንን የሰዎቹን ንግግር እንደሰማች ማልቀስ ጀመረች። የቤታችን ቅዱስ ሚካኤል አድነኝም እያለች ምርር ብላ አለቀሰች። ይህንን ለቅሷን የሰሙት ሁለት ሰዎች መጥተው ዝም በይ ምን ያስለቅስሻል ብለው መቷት። አንደኛው ነግሬሃለሁ ይቺ ትሁን ብሎ ለሁለት አንጠልጥለው ይዘዋት ሄዱ። በሕፃን ዓይኗ እያማተረች ስትመለከት ውስጡ ያለውን ነገር ልነግራችሁ የማልችለው ክፍል ውስጥ ይዘዋት ገቡ። ይህ ክፍል ሕፃናት ልጆች ለቆሪጥ አጋንንት የሚሰዉበት ቦታ ነው። ይቺ ልጅ አሁንም የቤታችን ቅዱስ ሚካኤል አድነኝ እያለች ታለቅሳለች። አንደኛው እዚህ ቅዱስ ሚካኤል የሚባል የለም፣ እዚህ ያለው አንቺን የሚቀበልሽ ነው ብሎ ልጅቷን ሊሰዋት የመስዋዕት ክፍል ውስጥ አስቀምጧት ድንገት በሩን ቆልፎ ወጣ አለ። ልጅቷን እንባዋን እያዘራች እያለቀሰች የቤታችን ቅዱስ ሚካኤል አድነኝ እያለች በሕፃን አንደበቷ ጸለየች፣ አለቀሰች። በዚህን ጊዜ ፊቱና ሰውነቱ የማይታይ ግን ብርሃን የሆነ ነገር ለልጅቷ ታያት። ከዛ ብርሃን ውስጥ ወይም ያ ብርሃን አይዞሽ እኔ አለሁ ምንም አትሆኝም፣ ተከተይኝ፣ እናትሽ የምትዘክረኝ ቅዱስ ሚካኤል ነኝ የሚል ድምፅ አሰማት። በፍጥነት ተከተይኝ አላት። ልጅቷም የደስታ እንባ እያነባች በብርሃን ተመስሎ የታያትን ቅዱስ ሚካኤልን ተከተለችው። እንዲህ አይነት ታምር ተረት ሳይሆን እውነት እንደሆነ እስኪ መጽሐፍ ቅዱስን እንመልከት። በዚህ በሐዋርያት ሥራ በምዕራፍ 12 ከቁጥር 6 እስከ ቁጥር 9 ላይ እንደተጻፈው ቅዱስ ጴጥሮስ እጅና እግሩን በሰንሰለት ተጠፍሮ በወህኒ ቤት ወይም ደግሞ በእስር ቤት ታስሮ በነበረበት ጊዜ የእግዚአብሔር መልአክ ቅዱስ ጴጥሮስ የታሰረበት እስር ቤት መጥቶ የእጁንና የእግሩን ሰንሰለት በታምራት ፈቶ የእስር ቤቱን በር ከፍቶ እንዳወጣ ተጽፏል። በጣም የሚገርመው የእግዚአብሔር መልአክ እስር ቤት ድረስ መጥቶ የቅዱስ ጴጥሮስን ሰንሰለት ፈቶ የእስር ቤቱን በር ከፍቶ ከእስር ቤት ሲያወጣው ቅዱስ ጴጥሮስ በመልአኩ የሚሆንለትንና የሚደረግለትን ነገር እያየ ነገር ግን የሚያየው ታምር ሳይሆን ራእይ ነበር የመሰለው። ለዚህም ነው በሐዋርያት ሥራ በምዕራፍ 12 ቁጥር 9 ላይ ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም ተብሎ የተጻፈው። ቅዱስ ሚካኤልም ልክ እንደ ቅዱስ ጴጥሮስ ይህችን ሕፃን ልጅ ተከተይኝ ብሏት ስትከተለው ሊሰዋት የነበረው ሰው ዘግቶት የሄደውን በር ቅዱስ ሚካኤል በሩን በታምራት ከፍቶላት ልጅቷንም እየመራት ሄደ። ይህችን ልጅ ቅዱስ ሚካኤል እስራኤልን በብርሃን ፋና እንደመራችው ሁሉ ይህችንም ልጅ በብርሃን ፋና እየመራት ለቆሪጥ አጋንንት ከሚሰዋበት ቤት አወጣት። ቅዱስ ሚካኤልም ቤተክርስቲያን አድርሷት እናትሽ እያለቀሰችብኝ ነው፣ ሰው አዝልሻለሁ፣ አይዞሽ፣ አልለይሽም ብሏት ተሰውራት። ልጅቷም ቤተክርስቲያን ውስጥ ቁጭ እንዳለች አንዲት እህት መጥታ አነጋገረቻት። ልጅቷም የሆነባትንና ቅዱስ ሚካኤል ያደረገላትን ታምራት ነገረቻት። እሷም ተደንቃ የእናቷን ስልክ ከልጅቷ ተቀብላ ደውላላት ልጅቷን ከእናቷ ጋር በስልክ አገናኘቻት። ከእሷ ጋር እንደሆነች ነግራት እናቷን አረጋጋቻት። ናዝሬት ድረስ ልጅቷን ይዛላት እንደምትመጣ ነገረቻት። ይቺ የተባረከች ሴት ልጅቷን ናዝሬት ድረስ አድርሳት ለእናቷ አስረክባት ወደ ደብረ ዘይት ተመለሰች። በቅዱስ ሚካኤል ታምራት ከሞትና ከቆሪጥ መስዋዕት የተረፈችው ልጅ እዛ ጨለማ ቤት ውስጥ ሕፃናት የሚሰዉበት ክፍል ያየችው ነገር እንቅልፍና መረጋጋት ስለከለከላት እናቷ እንጦጦ ማርያም ይዛት መጣች። ይቺ ልጅ እኔ ጋር አንድ ወር ተቀምጣ ጸበል ተጠምቃ ወደ ናዝሬት ሄደች። የወለላይቱ እመቤት ልጆች፣ ይቺ ልጅ ቅዱስ ሚካኤል ባይደርስላት፣ ቅዱስ ሚካኤል ባይታደጋት ኖሮ እንደ ሌሎቹ ሕፃናት የቆሪጥ መስዋዕት ትሆን ነበረ። አባቶቻችን ዝክር አጥር ነው የሚሉት። ቅዱሳን መላእክትና ቅዱሳንን የምትዘክሩ ከሆነ እናንተንም ልጆቻችሁንም የነሱ ጸሎታቸውና ቃል ኪዳናቸው አጥር ሆኖ ይጠብቃችኋል። የከፋ ነገር እንኳን ቢደርስባችሁ በታምራት ይደርሱላችኋል።
ምድር ላይ እዚህ የምንኖርባት ምድር ላይ የተሳካ ነገር የለም። ብዙ ነገር ሙሉ ሊሆንልን አይችልም። ሙሉ ምን ሆነው ቅዱስ ቁርባን ስንቀበል፣ ህይወት ስንቀበል ብቻ ነው። ደስተኛ የሰላም ኑሮ የምትኖሩት፣ ደስተኛ በቃ የሆነ የህሊና እርካታና እረፍት የምታገኙት የእግዚአብሔርን ሕግ ጠብቃችሁ ታማኝ ሆናችሁ ስትገኙ ነው። የሚገርማችሁ ታምኖ መገኘት እርካታ ነው። እንዲያውም ስቃይ ነው ብዬ የማስበው እኔ እውነት ስቃይ ነው ብዬ የማስበው ሕጉን አለመፈጸም ነው። አትስረቅ እያለ ስንሰርቅ በቃ ሰቀቀን ነው። መቼ አባቴ ጋር ሄጄ ንስሐ ልግባ፣ አትዋሽ ስላለ ስለዋሸን፣ አትግደል ስላለ ገለን ከሆነ፣ ጽንስ አስወርዳችሁ ከሆነ ነበረ ምናምን ጭንቅ ነው በቃ። እንዴት ነው ሰው ገንዘብ ኪሱ ሞልቶ አካውንቱ ላይ ገንዘብ ደልቦ መኪና ቆንጆ ቆንጆ መኪና ኖሮት የሚገራርም መኪና ውስጥ ኖሮ ህሊናው እንዴት እረፍት ይኖረዋል ኃጢአት ሰርቶ? ስለዚህ የህሊና እረፍት ነው መጀመሪያ ሰላም የሚፈጥረው፣ ደስተኛ የሚያደርገው፣ የዘላለም ህይወትን እንድንወርስ የሚረዳን እፎይ ስንለው፣ እፎይ የምንለው ደግሞ ከኃጢአት ጸድተን ከበደሎች ከመጥፎ ነገሮች ርቀን ቃሉን አትስረቅ ሲል እሺ ብለን፣ አትግደል እሺ፣ እናትና አባትን አክብር እሺ፣ ሰንበትን ጠብቅ እሺ፣ የወንድምህን አትመኝ፣ የባልንጀራህን አትመኝ እሺ፣ ወንድምህን እንደራስህ አድርገህ ውደድ እሺ፣ ሌሎች አማልክትን አታምልክ እሺ ብሎ ያንን ህግ ጠብቀን ልክ ሁሉንም እንደጠበቅን ስናየው በቃ ድንገት ብሞት እኮ አሁን ይኸው እነዚህን ህግ ፈጽሜያለሁ እግዚአብሔር ይጠብቀኛል፣ የሆነ ደስ የሚል ስሜት ይሰማችኋል። በተለይ በቆረባችሁበት ቀን አሁን ሺህ ሞት ይምጣ ለምን ተክተልትሎ ዘጠኝ ሞት አይገባም ቤቴ። በቅዱስ ቁርባን ተቀበልንበት ቀን የሚሰማን ስሜት እኮ ነው። ለምን ያንን ቀን ያንን የተቀበልንበትን ቀን ስሜት ዘወትር እንዲሆን ነው የሚፈልገው እግዚአብሔር። ሁልጊዜ እንደዛ ነፃ እንድንሆን። ለምን ስንጨነቃለን? ድሃም ሀብታሙም በነፃ እንዲቀበሉ የተፈለገ ምግብ እያለ ለምንድን ነው አሁን ጥምቀት አሁን በወተት ቢሆን ማን ነው የሚተርፈው? ድሃ ይተርፋል? ድሃ ገነት ይገባል? ድሃ ልጅ የስላሴ ልጅነት ያገኛል? ጥምቀት በወተት ቢሆን ገንዘብ ያለው ብቻ ነበር ወተት የሚገዛው። ከብቶች ሁሉ እንደ በቃ መከራቸውን ነበር የሚያዩትና ላም ሁሉ የምትገኘው ሀብታም ቤት ነበረ። እና አንዳንድ ጊዜ እግዚአብሔር በነፃ የሰጠንን የህይወት ምግብ በነፃ መቀበሉ ጥሩ ነው። በከንቱ የተቀበላችሁትን በከንቱ ስጡ ነው ያለው። ያ ማለት በነፃ ማለት ነው። እንዲሁ የሰጠኋችሁ ነገር እንዲሁ ስጡ ነው የሚለው ቃሉ። እንዲሁ ነው የተሰጠን። በቃ ወደን አይደለም ማለት የኛ ስጠን ብለን ለምነን አይደለም የተሰጠን። የመጣውም የተወለደውም የወረደውም የተሰቀለውም ቤዛም የሆነንም እንዲሁ ነው። ግን እንዲሁ ህይወትን ሰጠን ማለት ድኛለሁ ብሎ ነፃ ሆኖ ተንፈላስፎ እንደፈለገው መኖር አይደለም። የሆነ ነፃ ሆኖ ተንደላቆ መኖር አይደለም። ደግሞ ተጠንቀቁ ብሏል። ደግሞ የሐዋርያት ሥራ ላይ ምን አለ? ወደ መንግስተ ሰማያት እንገባ ዘንድ በብዙ መከራና ድካም ውስጥ መሆን አለበት አለ። እንደገናም ደግሞ የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ነው የሚለው። መስቀሌን አላለም። መስቀሉን የግል እኛ ጋር ደግሞ ሌላ አለ።
የምንቀበለው። ክርስቶስን ከወደድነው በኋላ የምንከፍለው ዋጋ ደግሞ አለ። ፍቅራችንን የምንገልጽበት፣ አጋንንት እንዳይጠልፈን፣ ገነት መንግስተ ሰማያት እንዳንወርስ የሚከላከልን የስጋ ፈቃድን፣ ይህን ሁሉ ነገር አሸንፈን ነው ደግሞ ምንገባው። በፊት አልተፈቀደም ነበር ገነት መግባት። አሁን ግን ተፈቅዷል። ግን ስንገባ በጠባቧ መንገድ ነው የምናልፈው። ለዚህ ነው እኮ ሰፊው መንገድ ብዙዎች ይመርጡታል የተባለው። ጠባቧ መንገድ ጥንቃቄ ትፈልጋለች። እንዲህ እንዲህ እያላችሁ ነው የምትሄዱባት። እንዲህ እንዲህ ገደል ነው። ቀጥ ብሎ መንገድን ማየት ጠባብ ያረጋትም ለዚህ ነው። አንደኛ ከመንገዳችሁ ውጪ ሌላ ነገር እንዳታዩ ነው። ሁለተኛ ግራና ቀኝ ገደል እንዳለ እንድታውቁ ነው ጠባብ ያደረጋት። ሰፊ ከሆነ ግን አንዳንዴ ሰፊ ነው ብሎ እንደፈለጉ ሲንደላቀቁ ተሰብሮ መውደቅ መቅረትም አለና የጭፈራው ገንዘብ የመበተኑ ዓለማዊ ህይወት ሰፊው መንገድ ነው እና ኢየሱስ ክርስቶስ ህይወት ሆኖን በዚህ ምድር ላይ መጥቶ ለምን በእኛ ላይ የኮከብ ቆጠራ ስራ ይሰራብናል? ለምንድን ነው አጋንንት በእኛ ላይ የሚሰለጥነው? እንዲሁ ዝም ብሎ ሰላም መሆን እየተቻለ ገንዘብም ኖረም አልኖረም፣ ሀብት መጣም አልመጣም፣ ትዳር ያዛችሁም አልያዛችሁም፣ በቃ ቅዱስ ቁርባን በመቀበል እኮ ደስተኛ መሆን ይቻላል። እንዲሁ እንዲሁ እኮ ነው በቃ ያለምንም ምክንያት ደስተኛ መሆን ማለት በጣም ትልቅ መታደል ነው እኮ በቃ። ካላገቡ ወይም ካልወለዱ ጎዶሎነት ይሰማቸዋል አንዳንድ ሰዎች። ለምን የግድ አግብቶ ወልዶ ነው ወግ ማዕረግ ካልታየ በቃ እሱ ሰው አልሆነም ማለት ነው። እንደዛ ያልሆነ ሰው በብዙ ነገር ሊረፍድባችሁ ይችላል። ባጋንንትም፣ በአስተሳሰባችሁም፣ በጊዜውም፣ በሁኔታውም፣ በእስር ቤትም ሊረፍድ ይችላል። ባላችሁበት ቦታ ላይ ሆናችሁ ግን ህይወትን እፍ ብላችሁ መለኮስና ማቀጣጠል ፍም ማድረግ ይቻላል። ሰይጣን ባጎደለበት ቦታ ላይ ሙሉ መሆን ይቻላል። ያ መሆን የሚችለው ግን ነፃ ፈቃዳችሁን በትክክል ስትጠቀሙበት ነው ማለት ነው። ወዶ ፈቅዶ ማምለክን የመሰለ ነገር የለም።
ሰው መጸለይ ሲጀምር ነው በጸሎት ውስጥ ያሉ የሚፈትኑ ነገሮች የሚገጥሙት። የመጀመሪያው ማወቅ ያለብህ ነገር በጣም ጥሩ ነገር ነው ፈተና የሚበዛው ወይም ደግሞ ዋጋ ያለው ነገር ነው ከባድ። አንዳንድ ሰው በጣም እግዚአብሔርን መውደድ ከባድ ነው ምናምን ይላል፣ ወይ ቤተክርስቲያን ህይወት፣ መንፈሳዊ ህይወት ከባድ ነው ይላል። ቀላል ነገር ዋጋ የለውም ነው መልሱ። ወርቅ ወይም ደግሞ አልማዝ ወይም ደግሞ የከበረ ድንጋይ ዋጋቸውን ከፍ ያደረገው ከድንጋይ ተለይተው ሳይሆን ለማግኘት ከባድ ስለሆኑ። የምታየው ጣጣ በጣም hassle ታደርጋለህ። ወርቅን ለማግኘት ቦታ ይመርጣል፣ ትቆፍራለህ፣ የምታገኘው ትንሽ ነው፣ የሚያረካም አይደለም። እሱን ደምረህ አቅልጠህ ምናምን፣ ለዛ ነው ዋጋውን ከፍ ያደርገው። Diamond አልማዝን በዛ ልክ አስቡ፣ የከበሩ ድንጋዮችን ደግሞ በዛ ልክ አስቡ። እና እግዚአብሔር ዋጋው ከፍ ያለ ስለሆነ የቤተክርስቲያን ህይወት፣ ጸሎት በተለይ ደግሞ ዋጋዋ በጣም ከፍ ያለች ስለሆነ ለማግኘት በጣም ከባድ ናት። እና የሰው ልጅ በጣም በጣም እንደሚፈተንበት ነገር ሊኖር የሚችለው ጸሎት ነው። ምክንያቱም አንተ እንዳትድን የሚፈልግ ሌላ ሁለተኛ አካል እንዳለ ማሰብ አለብህ። በዚህ በኩል እኩል እንድትድን የሚፈልግ፣ ልጁ እንድትሆን፣ እንድትቀርብለት፣ ከምንም ነገር በላይ መንግስተ ሰማያትን ያዘጋጀልህን ቤት እንድትወርስ የሚፈልግ አምላክ እንዳለ፣ ከዛ ውስጥ ከደረጃው ከመሰላሉ በገመድ ጎትቶ ሊጥል የሚፈልግ ዲያብሎስ እንዳለ ማሰብ አለብህ። ስለዚህ የመጀመሪያው ነገር ጸሎት ፈተና ሲበዛበት ነው እንደውም ትክክለኛ ጸሎት የሚሆነው። ምክንያቱም ጠላት ዲያብሎስ ምን እያደረክ እንደሆነ ያውቃል። አንተ ጸሎት ጀመርክ ማለት በምን ያህል ርቀት ከአንተ እንደሚርቅ ያውቃል። ስለዚህ ጸሎት ጀመርክ ማለት ንስሐ ልትገባ ነው ማለት ነው። በነገራችን ላይ ስጋው ደግሞ ልትቀበል ነው ማለት ነው። ምክንያቱም መንገድህን ይጠርግልሃል። እንደውም ቅዱስ ቄርሎስ በኃጢአት ወደኩኝ ብለህ ጸሎት ከማድረግ፣ ጠዋት ተነስተህ ጸሎት ከማድረግ አታቁም። ወደ እውነተኛይቱ ንስሐ የምትመልስህ ይቺ ጸሎት ናት ነው የሚለው። በጣም ብዙ ሰው በኃጢአት ሲወድቅ፣ ሲደብረው፣ depressed ሲሆን፣ የሆነ ነገር ሲፈጠር ጸሎት ያቆማል። እና ጥሩ ስሜት ላይ ስትሆን፣ ይሄ energetic ስትሆን፣ እግዚአብሔርን የመውደድ ጥሩ መንፈስ ህይወት ላይ ምናምን ስትሆን፣ ጠዋት ጸበል ከዛ ጸሎት ምናምን ግዴታ እንደዛ አይደለም። እንደውም አንድ እህታችን ጸሎት እስትንፋስ ነው እናንተ ደበረኝ ብለህ መተንፈስ አቁመህ ታውቃለህ? ኃጢአት ከሰራህ በኋላ መተንፈስ አቁመህ ታውቃለህ? እና በዚህ ልክ ዋጋውን ማሰብ ያስፈልጋል። እና ጸሎት የጀመራችሁ ሰዎች ቀጥሉ። ከዛ ማሰብ ያለብህ ነገር ይህ በሐሳብ መበታተን ቀላል እንዳልሆነ ካገባ፣ ስለዚህ okay ወደ እውነተኛይቱ ጸሎት ለመድረስ የሆነ የምወጣው ደረጃ አለ፣ የምወጣው መሰላል አለ ብለህ ካሰብክ፣ ካመንክ ዝም ብለህ መቀጠል ነው ያለብህ። ትልቁ ነገር consistency ነው። በቃ በየቀኑ ጸሎት ማድረግ፣ ለጸሎት ቦታ፣ ለጸሎት መጽሐፍ፣ እውነት ለዛች ደግሞ ለምትጸልያት ጸሎት መታመን፣ consistent ሆነ መታመን። የሉቃስ ወንጌል ምዕራፍ 18 ላይ የአንዲት ባልቴት ታሪክ አለ። ሰውን የማይፈራ፣ እግዚአብሔርን የማይፈራ፣ ሰውን የማይፈራ አንድ መኳንንት ነበረ እና አንዲት ባልቴት ከበሩ ቆማ አንተ ሰው ሆይ ፍረድልኝ ፍረድልኝ ትለው ነበር። በየቀኑ ፍረድልኝ ትለው ነበር። ያ ሰው ግን አይሰማትም ነበር። አንድ ቀን ግን ስለ ንዝናዜዋ ብሎ ፈረደላት ይላል።
ስለ ንዝናዜው።
ስለነዘነዘችው ብቻ ነው። ገብቷል።
ስላዘንላት አይደለም፣ ሰውን ስለማያፍር ስለሚፈራ አይደለም፣ እግዚአብሔርን ስላከበረም አይደለም፣ ሰምቷትም አይደለም፣ ስለ ንዝናዜዋ። እና በተደጋጋሚ እግዚአብሔርን አንተ ከጠየቅ አባትህ ነው፣ ያን ጨካኝ መኳንንት አይደለም እግዚአብሔር። ስለዚህ ስለ ንዝናዜ ብለህ እንኳን ይምርሃል። ያ ጨካኝ መኳንንት እንኳን ፈርዶላታል ለባልቴቷ። በየቀኑ consistently እግዚአብሔርን በጸሎት መጠየቅ ለችግሮች መፍትሄ ይሆናል። ይህንን ማሰብ። ሁለተኛው እና የመጨረሻው ጥያቄው ላይ ትኩረት ሳደርግ ዝም ብሎ መጸለይ ነው መፍትሄው። ለዚህ ምሳሌ ምን መሰለህ? አንተ ከልብ የመነጨ ወደ አርያም የሚደርስ ጸሎት ላታደርግ ትችላለህ፣ ግን አጋንንት እየራቁ ነው። ለዚህ ምሳሌ አባቶች በጣም ድንቅ ምሳሌ ይሰጣሉ። ለምሳሌ አንድ አይነ ስውር በትር ይዞ ወደ ጫካ ቢገባ እባቡም አይጡም ሁሉም ነገሮች እንስሳት፣ አራዊቶች ይርቁታል። እነሱ አለማየቱን አያውቁም፣ በትር መያዙን ግን ያውቃሉ። ስለዚህ መሬቱን እየመታ ሲሄድ አጠገቡ ያሉት ነገር ሊያጠቁት የሚችሉ ነገሮች ሁሉ ጊንጡ፣ ምን ሁሉ ነገር ይርቁታል። ምክንያቱም እነሱ ይህ አይ የሚያውቁት ነገር የለም፣ እንስሳቶች ናቸው። አለማየትና ማየት ምን እንደሆነ አያውቁም። አጋንንት የምታስበውን አያውቅም። አንተ ከልብ እየጸለይክ እንደሆነና እንዳልሆነ አያውቅም። በነገራችን ላይ ይሄን ታውቃለህ? ጭራሽ አያውቅም ምን እያደረክ እንደሆነ፣ ግን ከአፍህ የሚወጣው እሳት ነው። እሱን ያውቃል። ስለዚህ ይሸሻል ማለት ነው። ለምን ኩሽና ምናምን ወይ ትምህርት ቤት ወይ ሌላ ሀገር ሄደ ሊሆን ይችላል። በጸሎት ቢያንስ በአፍ የምትናገራት ካፍ ከአንደበት የምትወጣ ያቺ ኃይል ያቺ እሳት አጋንንትን ካጠገብ ያርቅልሃል። ከዚህ በላይ ደግሞ ትልቅ ነገር የለም። ስለዚህ አንድ ቀን ደግሞ እግዚአብሔር ይመልስልሃል። ይህን ማሰብ። ሁለት፣ እግዚአብሔር ከትዕቢት ይጠብቃል። የመጀመሪያ ቀን ጸሎት ላይ እንደነ ቅዱስ ጳውሎስ ሶስተኛው ሰማይ ብትነጠቅ በቀጣዩ ቀን አትችልም። እግዚአብሔር ደግሞ የሚወዳቸው ሰዎች የሚጠብቀው ከትዕቢት ነው። ስለዚህ ለአንተ ብሎ ነው። ትንሽ hustle ማድረግ አለብህ፣ መልፋት አለብህ፣ ኃጢአትህን እንድታስብ የሆነ መጣር እንዳለብህ፣ የሆነ ያክል step መራመድ እንዳለብህ እንዲገባ ነው እንጂ በአንድ ቀን ልብህን ስውር አድርጎ እኮ ፊት ለፊቱ አስቀምጦ ወደ ሰማይ ነጥቆ ቅዱሳንን አሳይቶ መንግስተ ሰማያትን ሲኦልን አስጎብኝቶ መመለስ አቅቶት አይደለም እግዚአብሔር። ልብህን ወደ ላይ መንጠቅ አቅቶት አይደለም። እና ከትዕቢትም እንድትጠበቅ ነው። አንዳንድ ጊዜ የምታገኘው ነገር ነው ዋጋ የሚሆነው። ገብቶሃል? እንዳታረክሰውም ነው። እንደውም አንድ ጊዜ ምን ይባላል፣ አቡነ ሺኖዳ አንድ ሰው ነበር እንዲህ ማውራት ማንበብ ምናምን የሚወድና በጣም ይጸልያል። እና የሆነ ጊዜ በጣም ከልቡ ተጸልዮ ወደ አርያም በቃ ሰማዮች ሲከፈቱ ምናምን ታዩት። ወዲያው ማስታወሻውን አውጥቶ መጻፍ ጀመረ። የሚሆን ነገር ጠፋበት። ያ ሰው ለዘመናት ጸለየ፣ ግን አልተመለሰለትም። ገብቷል። እና አሁን እንኳን እያየን ነው። በህልማቸው የሆነች ቀይ ሴት አየኝ አየን ምናምን ብሎ እመቤታችን ምናምን ወላዲተ አምላክ ቅድስት ስላሴ ምናምን እየተባለ ከዚህ በላይ ትዕቢት የለም። ቅዱሳን እኮ መላእክት የብርሃን መላእክት ተገልጦላቸው አማትብ ምናምን፣ ምክንያቱም እንደኔ አይነት ኃጢአተኛ መላእክት ሊገለጥ አይችልም፣ አንተ ሰይጣን ነህ እያሉ ይከራከሩታል። ከቅዱስ ገብርኤል ጋር እና አማትብ ይሉታል። አማትቦ ምናምን፣ ምክንያቱም ያምናሉ ኃጢአተኝነታቸው። አንተ ወላዲተ አምላክን እስክትገለጥልህ የደረስከው ምን አይነት ቅድስና ኖሮ? ቅዱስ ነኝ ብለህ መታመን ከሆነ ደግሞ እንዳልሆንክ የመጀመሪያው ማሳያው እሱ ነው፣ ነኝ ማለት ነው። እና እንደዚህም አልተቻለም እንኳን ሰማይ ተከፍቶ አይተህ አይደለም፣ እንኳን ልብህ ወደ እግዚአብሔር ደርሶ አይደለም። እና ከትዕቢት በጣም ይጠብቃል። ይህንን ማሰብ ያስፈልጋል። ሶስተኛው መፍትሄ ደግሞ ነፍሴ እግዚአብሔርን ታላቅ ታድርገዋለች። ይሄ ትልቅ ትልቅ ጸሎት ነው። የእመቤታችን የቅድስት ድንግል ማርያም ጸሎት ነውና አንድ መምህርም ሲናገሩት ነበር። ስለዚህ በመሃል በጸሎት ሐሳብ ሲበታተንብህ ሶስት ጊዜ ነፍሴ እግዚአብሔርን ታላቅ ታደርጓለች፣ ነፍሴ እግዚአብሔርን ታላቅ ታደርጓለች፣ ነፍሴ እግዚአብሔርን ታላቅ ታደርጓለች ብለን ወደ ጸሎታችን መመለስ ማለት ነው እንጂ ማቆም መፍትሄ አይሆንም። ትልቁ ሰበብ ነው። ሰይጣን ሹክ የሚልህ ነገር ጸሎት እንድታቆም ስለሚፈልግ ነው። በነገራችን ላይ ሐሳብ የተበታተነብኝ ምናምን ምናምን የሚልህ።
ሰንበትን ማክበር ማለት ለሌሎች፣ ለድሆች፣ ለታሰሩ ሰዎች፣ ለታመሙ ሰዎች፣ ለተቸገሩ ሰዎች፣ ለእነዚህ ሰዎች ጊዜ መስጠት፣ ለተጨነቁ ሰዎች ጊዜ መስጠት ነው። ሰንበትን መጀመሪያ ለቤተክርስቲያን የሚሰጥ ጊዜ አለ። እንደምታውቀው የቅዳሴው ስርዓት፣ ሌላው ሌላውን የወንጌል ሰዓቶች አሉ። ከዛ በኋላ ያለው ሰዓት ምንድነው ጥያቄው መሰለህ? ምን ጊዜ አግኝተህ ጸጉርህን ልትስተካከል ሄድክ ነው። አየው፣ አሁን አንተ ጸጉር ቤት ልሂድ ብለህ ለመዋብ ጸጉር ቤት ስትሄድ እዚህ ጋር ደግሞ የተቸገረ ሰው ረስተህ ሂደሃል። ስለዚህ የወሰድከው ጊዜ የማንኛውም ጊዜ ነው። በሰንበት ቀን ልታስበው የሚገባህን ድሃ ጊዜ ይወስዳል። እሱ ነው ጥፍር ልቁረጥ ምናምን አልክ አንተ ያስጨነቀ አሁን የጥፍር ማደግ ምናምን ነው። ግን ደግሞ ጭራሽ ሰውነታቸው ቆሽሾባቸው የሚለብሱት አጥተው ውጭ የሚያድሩ ሰዎች አሉ። እነሱ እንዴት ትረሳቸዋለህ ነው። ጥፍርህን በምትቆርጥበት ሰዓት እነሱን እንዴት አትጎበኛቸውም ነው።
ሌላ በምታደርግበት ይሄ አሁን ያለው ዓለማዊው ነገር መዝናናቱ ምናምን፣ መውጣት ከከተማ መሄድ፣ ሐዋሳ መሄድ፣ ላንጋኖ ምናምን፣ ሶደሬ፣ እነዚህ ነገሮች ይሆናሉ። የሆነ ጊዜ ሆቴል መሄድ ምናምን፣ ሌሎች ነገሮች ቲያትር መሄድ፣ ሲኒማ ቤት ምናምን ሊሆኑ ይችላሉ። እና እነዛ ጊዜ የነሱ የአንተ ጊዜ አይደለም ነው፣ የድሃ ጊዜ ነው። ሰንበት ማለት የእግዚአብሔር ቀን ነው። የእግዚአብሔር ቀን ከሆነ ደግሞ የእግዚአብሔር ለሆኑት ነገሮች በሙሉ የሚሰጥ ነው እና ጉዳዩ ጥፍር ስትቆርጥ ሰንበትን ቆረጥከው አይደለም። አሁን በገጠር ያሉ አባቶቻችን እናቶቻችን የሚረዱት እንደዛ ነው። አሁን ለምሳሌ አንድን በዓል እንበልና አሁን የቅድስት አርሴማን በዓል ላይ አንድ ገበሬ እያረሰ ቢውል ወይ ደግሞ እያጨደ ቢውል እንዴት ቅድስት አርሴማን ታጭዳታለህ ተብሎ ነው አየዋረዳዱ እንዴት ማለት ሰውየውን መጉዳት ተብሎ ነው የሚታሰበው። ግን እነሱ ግን ሀሳባቸው ምንድነው? በደልከው ነው። ያ ማለት በበዓሉ ቀን ዝክር መዘከር ነበረብህ፣ ስሙን ማስነሳት ነበረብህ፣ ማክበር ነበረብህ፣ መጸለይ ነበረብህ፣ ድሃ መጎብኘት ነበረብህ፣ የታሰረ የታመመ መጠየቅ ነበረብህ። ነገር ግን አንተ ለራስ ጉዳይ አዋልከው። ስለዚህ የቅድስት አርሴማን ክብርና የቅድስት አርሴማን ታሪክ ባልሆነ ቦታ አዋልከው ነው፣ አበላሸኸው ነው። ስለዚህ እንደዛ ነው የሚታሰበው። የበዓል ጽንሰ ሀሳብ ጉዳዩ ጥፍር መቆረጥ፣ ጸጉርን መላጨት የእግዚአብሔር ጉዳይ ሆኖ አይደለም። እንዴት ግን ጊዜ ያገኘህ ነው ጥያቄው። ስለዚህ በዓላት የመጀመሪያው ቅዱሳኑ ራሱ መታሰብ አለባቸው። ለምሳሌ የአቡነ ተክለ ሃይማኖትን በዓል ስናከብር አቡነ ተክለ ሃይማኖትን እናከብራለን። በማክበራችን በረከት እናገኛለን። አንደኛ። ሁለተኛ በአቡነ ተክለ ሃይማኖት ስም ዝክር መዘከር አለብን፣ መታሰቢያ ማድረግ አለብን። ከዛስ የተቸገሩትን ሰዎች ማብላት መጠጣት አለብን። እሺ ይሄን ደግሞ ማንችል ብንሆን ምን ማድረግ አለብን? መንገድ ላይ የወደቀውን ሰው ስለ ተክለ ሃይማኖት ብለህ እንጀራ ምግብ መስጠት ባትችል እንኳን ወንድሜ ደህና አደርክ ወይ፣ እንዴት አደርክ? እግዚአብሔር እኮ ከአንተ ጋር ነው፣ እግዚአብሔር ይረዳሃል፣ እንዴት ነህ ብለህ ብትጠይቀው ለዛ ሰው ቦታ ሰጠኸው፣ የሰብእና ክብር ሰጠኸው፣ አእምሮውን ፈወስከው፣ ጠገንከው፣ አዳንከው ማለት ነው። ስለዚህ ያን ሳታደርግ ግን አንተ ጸጉር ቤት ብትሄድ፣ ጥፍርህን ብትቆረጥ፣ ሌላ ነገር ብታደርግ የዚህን ሰውዬ እድሜ በላህ፣ የተሰጠህን ኃላፊነት ሳትሸክም ቀረ።
አንደኛ የብርሃን ከተማችን፣ ሁለተኛም የብርሃን ከተማችን፣ ሶስተኛም የብርሃን ከተማችን። እቺን የጨለማ ዓለማቸውን አንፈልግላቸው። እቺ የጨለማ አይደል ከተማ አይደል ልባችንን ያንጠለጠለችው፣ ተስፋ አስቆረጠችን፣ እየየ የምታስብለን፣ ሳቃችንን ያጠፋችብን፣ ደስታችንን የወሰደችብን፣ እርካታ እንድናጣ ያደረገችን አይደለም። ይቺን ህይወት ብቻ ተስፋ ካደረግንማ ምንኛ ምስኪኖች ነን ይላል ቅዱስ ጳውሎስ። ይቺን ዓለም ብቻ ነው ተስፋ የምናደርገው አይደለም። ትመጣ ዘንድ ያላትን ከተማ እንጠብቃለን፣ እንፈልጋለን። የብርሃን ከተማችንን አንደኛ። ሁለተኛ ይቻለም በጣም እያደነቃችኋት፣ በጣም እየተጣበቃችሁባት፣ በጣም እየጓጓችሁባት መለየት እምቢ አላችኋት። ይቺ ዓለም የተወደዳችሁ ኦርቶዶክሳውያን የተገነባችሁን ተመልከቷት። የሆነ እንቅስቃሴ ሲመጣ የምትሰነጠቅ የምትፈርስ፣ ጥቂት ንውጽውጽታ ቢኖር ደግመን የማናያት፣ በግንቦች፣ በድንጋዮች፣ በብሎኬቶች፣ በጥር ባለቶች፣ በዛ ቢባል በእብነ በረድ የተገነባች እኮ ነች። አጥሯም ቤቷም ደረጃዎቿም እንደዚሁ እኮ ነው። ታዲያቺ ከተማ ብርቅ ሆኖባቸው ሌሎች ሲኖሩ አላኗኑር ያሉ እኮ ብዙ ናቸው። እኔ ግን ያቺን የኔና የናንተን የክርስቲያኖችን ከተማ በሞቴ ላስጎብኛችሁ። ቅጥሯና አጥሯ ብሎኬት ይመስላል እንደዚህ ከተማ አይደለም። ይሄ እግዚአብሔርን ቃል ገለጥ አድርጋችሁ ተመልከቱ። ስለ ቅጥሯ ስለ አጥሯ ሲናገር ኢያስጲድ የሚባል ማዕድን ነበር ይላል። እናውቀው አናውቀው አላውቅም። ቅጥሯ እንኳ አጥሯ እንኳ እንዴት ልዩ እንደሆነ ተመልከተው። ኢያስጲድ በሚባል ማዕድን ቅጥሯን አጥሮታል ይላል። ደግሞስ ከተማይቱም ወርቅ ነበረች፣ ድንጋይ አይደለችም እንደዚች ዓለም፣ እብነ በረድ አይደለችም እንደዚች ዓለም፣ አሸዋ አይደለችም እንደዚች ዓለም፣ አፈር አይደለችም እንደዚች፣ ወርቅ ነበረች።
ደረጃዎቿም እንቁ ነበሩ ይልልሃል አንተ። ታዲያችን ከተማ ትናፍቃት? ታዲያችን ከተማ ትጓጓላት? ታዲያችን ከተማ ልታያት አትፈልግም? እዚህ መተ መተ እዚች ከተማ ብትቀር መልካም ነው። እግዚአብሔር ያሳየ። በብሎኬቱ ነው አንተ እንደዚህ አቅልህን የሳትከው የኖለልከው፣ ግፍ የምትሰራው፣ ወንጀል የምትፈጽመው፣ ቤተሰብን የምታስጨንቀው፣ ያውም ትትሃት ለምትሄደው ምናልባት አንድ ጨርቅ ብቻ ይዘህ ለምትሄደው ለዚች ዓለም ነው ይሄን ያህል የምትጨካከነው፣ ይሄን ያህል የምትጣላው፣ ይሄን ያህል የኔ ነው የኔ ነው እየተባባልክ መከራ የምትበላው። እንዴ ያ ንጉስ አልሰማም እንዴ? ንጉሱ እንኳን ከዚች ዓለም ስሄድ ምንም ነገር ይዤ እንዳልወድቅ ዓለም እንዲያውቀኝ ስትቀብሩኝ እጄን ከመቃብሬ ውስጥ አውጥታችሁ ቅበሩኝ አላቸው። ለምን? ነጭ ጨርቄን ብቻ የተገነዝኩበትን ይዤ እንደሚሄድ ዓለም ይወቀው አለ። ነጭ ጨርቅ ብቻ ነው የሚተርፍህ። ይሄ የሰበሰብከው በግፍ ያስለቀስከው ይሄ ሀብት የትም አይሄድም። በቃ ትተው ነው የምትሄደው። እንደ ሰም ይቀልጣል፣ ይፈርሳል። የማትፈርስ ከተማችን፣ የማትነዋወጽ አገራችን አጥሯ የነገርኳችሁ በወርቅ የተሰራች እንቁ ደረጃዎቿ የሆነች ቃላት የማይገልጻት ከተማማ አለችን ክርስቲያኖች። ታዲያ ለዛች ከተማና በዚያች ከተማ አንኖርም? ይህቺን የድንጋይ ጠርብ የሞላበት እንትን ስለሌለኝ ያን ያህል ቅምጥል ስላልሆንኩ ቀንቼ እንዳይመስላችሁ፣ የምሬን ነው። አንፈልጋት። ይቺ መዘጋጃችን ብቻ እንደሆነች ገብቶናል። መቆያችን እንጂ መኖሪያችን እንዳልሆነች አውቀናል። ለዚህ እኮ ነው ክርስቲያኖች እጅግ የማንጣበቅባት፣ ልባችንን የማንጥልባት፣ በሷ ተስፋ አንቆርጥም፣ በሷም የማንፈነጥዝባት እኮ ለዚህ ነው። ምክንያቱም የምንኖርለት አምላክ የምንጠብቃት ከተማና አገር አለችን። አገራችን በሰማይ ነው የሚለውን ቃል ከሰማችሁ ታዲያ ምንድን ነው ያን ያህል ጭርምት ኩርምት ማለታችሁ ለዚህች ዓለም? ያችኛዋን ከተማ አስጎበኟችሁ ቅጥሯን። እናንተ እኮ ምናልባት ቤታችሁ የብሎኬት እንደው አነሰ ከተባለ በዛ ከተባለ ነው የብሎኬት ምናልባትም አጥር የሌለው ሊሆን ይችላል። እንዴ ይሄን አጣው ብላችሁ ልታዝኑ ነው? ሌላ አላችሁ እና ያችን ከተማ እንጠብቃታለን፣ ያችን ከተማ እንፈልጋታለን። እሷን ነው የሚለው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን ከፍ የሚያደርጉ የሚያሳድጉ ትምህርቶችን ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ይህንን ቪዲዮ ለወዳጅ ለጓደኛ፣ ለቤተሰብ share ማድረጋችሁን እንዳትረሱ። ሁላችንም እንድንቀየር፣ ሁላችንም እንድንለወጥ፣ ሁላችንም ወደ እግዚአብሔር እንድንቀርብ፣ ዘወትር እንድንተጋ፣ ዘወትር የጠላታችንን የዲያብሎስን ምሽግ እንድናፈርስ የእግዚአብሔርን ኃይል ተላብሰን በንስሐ ሕይወት ታጥበን በስጋው ደግሞ ታትመን የመንግስቱ ወራሾች እየሆንን ጠላታችን ዲያብሎስን ደግሞ እያዋረድን እያሳፈርን ዘወትር እየበረታን ወደ ጉዟችን ህይወታችንን ወደ እግዚአብሔር እያቀረብን እንድንኖር እግዚአብሔር አምላካችን እንዲያግዘን ሁላችንም ልንበረታ ይገባል። በየትኛውም አይነት ፈተና ውስጥ ያለን ሰዎች ጠንካራ መንፈሳዊ ህይወትን ልንገነባ ይገባል። እግዚአብሔር አምላካችን ሁላችንን የሚያግዘን እንበርታ፣ እንጠንክር እላለሁኝ። ይቆየን። አሜን።